እንዳያጠራጥሯችሁ። በጣም ብዙ ጊዜ ሰዎች እርግጠኛ የሆናችሁበትን ጉዳይ እነሱ መጀመሪያ ይጠራጠራሉ፣ ከዛ እናንተን ያጠራጥሯችኋልና አደራችሁን እንዳያጠራጥሯችሁ። እኔ የዛሬ 8-9 ዓመት ከጓደኞቼ ጋር ቤት ተከራይቼ ነበር የምኖረው። እያዋጣን ነው ቤት ኪራይ የምንከፍለው እና የሚደርስብን 150 150 ብር ነው፣ ያውም ጨምሮ ማለት ነው 600 ብር ገብቶ ኪራዩ። እና ያቺ 150 ብር ለማዋጣት በመሃል ከስራ ተባረርኩ ማለት ነው። ከስራ ስባረር 150 ብር ከየት ይምጣ? ከዛ የመጀመሪያው ወር ጓደኞቼ በቃ አዋጡና ከፈሉልኝ ማለት ነው። ከዛ እንደገና ደግሞ በሌላ ጊዜ አሁንም 150 ብር አቃተኝ። ሁለተኛ ወር አሁንም በቃ ካለፈው ወር ጋር አንድ ላይ አድርጌ ከፍላለሁ አልኩና ከፈሉልኝ። በሶስተኛውም 150 ብር አቃተኝ ማለት ነው። አሁንም በቃ በሚቀጥለው ወር ከፍላለሁ አልኩና ከፈሉልኝ። እንዳለመታደል አራተኛው ወር መጣ ማለት ነው፣ የቤት ኪራይ ሳልከፍል። Imagine፣ ቤት ኪራይ ሳልከፍል 4 ወር። አሁን ችግሩ የኔ ቤት ኪራይ አለመክፈል አይደለም ጓደኞቼን ያሳሰባቸው። ጓደኞቼን ጭራሽ አልዋጥላቸው ያለው ምንድነው? ቤት ኪራይ የምከፍለው ሳይኖርብኝ የ450 ብር እዳ እያለብኝ ስራ የለኝም፣ የታክሲ የለኝም፣ ግን ምላሴ አይቻልም ማለት ነው። በየቀኑ ማወራው እኔ ምን አለ በሉኝ በኢትዮጵያ ሚዲያ ኢንዱስትሪ ውስጥ ተጽዕኖ ፈጣሪ ፊልም ሰሪ ይሆናለሁ እላለሁ። ያኔ ፊልም ነው በጣም ውስጤ ያለው፣ ፊልም ሰርቻለሁ፣ አንድ ሁለት ፊልሞች ጽፌያለሁና ሆሊውድ ሄጄ ፊልም እማራለሁ፣ ስለ ስኬት አወራለሁ ማለት ነው። እና ጓደኞቼ ግራ ገባቸው። በቃ ኧረ ይሄ ልጅ ምን ብናደርገው ይሻላል፣ ደበራቸው ማለት ነው። መጨረሻ ላይ የሆነ ወር ላይ እንደዚሁ ቤት ኪራይ አዋጣ ስባል አይ የለኝም እና በሚቀጥለው ወር ሰጣችኋለሁ። እሺ እኔ በኢትዮጵያ የፊልም ኢንዱስትሪ የሚዲያ ኢንዱስትሪ በጣም ተጽዕኖ ፈጣሪ ነው የምሆነው፣ ምርጥ ፊልም እሰራለሁ፣ ትልቅ ነገር አደርጋለሁ። ኧረ እባክህ እባክህ እንደው በቃ ሌላው ይቅር እሺ ቢያንስ ብራችንን እንኳን ባትከፍለን በቃ ተወን፣ ይሄንን ነገር በቃ ተወን መባል ተጀመረ ማለት ነው። Indirectly ትረባ ተጀመረ። ትችት ቤት ውስጥ mood የሚያዝብኝ ሰው ሆንኩ ማለት ነው። ማለት እኔ እርግጠኛ ነኝ በቃ እዚህ ጋር እንደምደርስ፣ እውቅናው እንደሚመጣ፣ ገንዘቡ እንደሚመጣ፣ famous እንደምሆን፣ እንደሚሳካልኝ በ art ኡ እኔ እርግጠኛ ነኝ። እና እንዴት አይገባቸውም፣ እንዴት አይታያቸውም ብዬ በቃ ይደብረኛል ማለት ነው። እነሱ ደግሞ ችስታ እንደሆንኩኝ፣ እዳይን መክፈል እንዳቃተኝ፣ የታክሲ እንደሌለኝ ያውቃሉ። ስለዚህ እንዴት እንዲህ አይነት ቁጨጫ ፉገራ ይፎግረናል ብለው በቃ ይደብራቸዋል ማለት ነው። በቃ ምንም ልንግባባ አልቻለም። እነሱም የሚያስቡት እንዴት አያፍርም ነው፣ እኔም እንዴት አያፍሩም ነው የምለው። እንዴት አያፍሩም፣ እንዴት አይረዱኝም? እነሱ እኔ የማወራውን ስኬት ተጠራጥረዋል፣ ሊያምኑኝ አልቻሉም። የእነሱ መጠራጠር እኔን እያጠራጠረኝ መጣ ማለት ነው። ባይ ወፍ የለም፣ ስራ የለም፣ ገንዘብ የለም። ጠዋት ዳቦ በሻይ፣ ምሳ ዳቦ በሻይ፣ እራት ዳቦ በሻይ የበላንበት ጊዜ ነበር። ራሴን መጠራጠር ሲጀምር ታወቀኝ። አልችልም ማለት ነው፣ በቃ እንደዚህ ሆኜ ቀረሁ ማለት ነው፣ የሆነው መጨረሻዬ ማለት ነው። ታዲያ ከየት አመጣሁት ይሄን ሁሉ እርግጠኛነት? በኢትዮጵያ የፊልም ኢንዱስትሪ ምርጥ ፊልም እሰራለሁ፣ ታዋቂ እሆናለሁ፣ እንደ ከየት አመጣሁት? ግማሾቹ የእውነት አላመኑብኝም፣ ግማሾቹ ደግሞ ትልቅ ነገር ተመኝቼ ያ ነገር ሳይሳካ ሲቀር በቃ የውድቀት ስሜት ተሰምቶኝ እንዳልጎዳ በቃ ተወው አይነት ነገር፣ ችግር የለም በቃ ባትሆንስ እንዴ successful ባትሆንም እኮ መኖር ይቻላል፣ ዝነኛ ባትሆንም መኖር ይቻላል አይነት፣ ባትሆንስ ችግር የለውም የማጽናናት ነገር ሆነ። ከዛ በመሃል እዛ group ውስጥ አንድ ልጅ አለ። ያ ልጅ እሱም ፊልም መስራት ይፈልጋል፣ ታዋቂ መሆን ይፈልጋልና እኔ ደግሞ ጸሐፊና ዳይሬክተር ስለሆንኩኝ ፊልም እንዳሰራው ይፈልጋል። ስለዚህ እሱ ራዕይ ስላለው አመነኝ ማለት ነው። እሺ እኮ አንተ እኮ የምትጽፈው script እኮ በጣም የሚገርም script እኮ ነው የምትጽፈው፣ እንደው ነገሮች ይዘውክ ነው እንጂ ወደፊት እርግጠኛ ነኝ የሚገርም ስራ ነው የምትሰራው እያለ በቃ እሱ አመነኝ ማለት ነው። ከዛ እሱ ሲያምነኝ በጣም ደስ አለኝ፣ በጣም ደስ አለኝ። እሱ ሲያምነኝ እሱ ጋር የማገኘው energy፣ የእሱ vibe፣ የእሱ አስተያየት፣ የሚሰጠኝ አስተያየት ፍጹም ከሌሎቹ የተለየ ነውና አንድ ቀን ፒያሳ ጋሻ ብራ ሞላ ያጸዳው የሆነ ተራራ ነገር አለ፣ ራስ መኮንን ድልድይ። እዛ ሄድና አወራን። በቃ እኔ ደስተኛ አይደለሁም። አብረውኝ ያሉት ጓደኞቼ በሚሰጡኝ አስተያየት ደስተኛ አይደለሁም፣ አልተቀበሉኝም፣ ሊያምኑኝ አልቻሉም። እና በቃ ለጊዜው መራቅ አለብኝ አልኩት። በቃ ቤት ተከራይተን ለምን እናንተ አብረን አንኖርም አልኩት። እሺ አለኝ። እኔ ስራ የለኝም እንዳልኳችሁ የ4 ወር የ5 ወር የቤት ኪራይ እዳ አለብኝ እዛ ጋ ማለት ነው። ከዛ እሱ በቃ እኔ በቅርቡ ስራ ጀምራለሁ፣ ቤት ተከራይተን እንኑር ስለው ስራ ባትጀምርም ችግር የለም አለኝ። በቃ እኔ ችግር የለም cover አደርጋለሁ፣ አንተ ስራ እስከምትጀምር እኔ እከፍላለሁ። ልክ ስራ ስትጀምር ደግሞ ታግዘኝና share እያደረግን እንኖራለን አለኝና 3 በ2 የሆነች አንድ ክፍል ቤት ተከራይተን መካኒሳ ገባን ማለት ነው። እዛች ቤት አንድ አመት ተኩል ነው ምናምን ኖርን። ልክ እዛ እሱ ቤት ተከራይቶ ከገባንበት ጊዜ ጀምሮ የእኔ ህይወት አቅጣጫ totally ተቀየረ ማለት ነው። ምንድን ነው የሆነው? የአጎቴ ልጅ ታመመና ጸበል መሄድ እፈልጋለሁ፣ ናና አብረን ጸበል እንሄዳለን አለ። እሱ ኪዳነ ምሕረት ነው መሄድ የፈለገው። ማታ ሄድኩኝ። እጣ ማውጣት ጀመረ። እጣ ሲያወጣ ተክለ ሃይማኖት ወጣ። መጀመሪያ እሱ የጻፈው ኪዳነ ምሕረትን፣ ተክለ ሃይማኖትና መድኃኔዓለምን ነው። በጣም የመድኃኔዓለም ወዳጅ ነው። ብዙ ነገር በህይወቱ የተደረገለት በመድኃኔዓለም ቀን ነውና ከዛ መድኃኔዓለም ነው እሱ የፈለገው። እጣው ሲወጣ ግን ተክለ ሃይማኖት ወጣ። አንዳንዴ እጣ ወጥተን እኛ የምንፈልገው ሳይሆን ሲቀር እንድገመው እንላለና ደገመው ማለት ነው። ቆይ እስቲ ቆይ አንዴ ልድገመውና እጣውን ደገመው። አሁንም ተክለ ሃይማኖት ወጣ። ለሶስተኛ በቃ ነገር በሶስት ይጸናል አለ። ለሶስተኛ ጊዜ ደገመው። አሁንም ተክለ ሃይማኖት አልወጣ። ከዛ በቃ ደብረ ሊባኖስ እንሂድ አለኝ። እሺ ያልኩት ምንም አላመነታውም። እዛ ስንሄድ አንድ መነኩሴ ቤት ነው ያረፍነውና ምን አሉን? ታምሜ ነው አላቸው። እሱ የታመመው ምንድነው? እዚህ አካባቢ ጭንቅላቱ አካባቢ የሆነች ማደግ ካለባት መጠን በላይ ያደገች አጥንት አለች እና እሷ ነርቭህን ተጭነዋለች፣ ኦፕሬሽን መደረግ አለብህ ብለውት ነበረ። So አይ እኔ ኦፕሬሽን አልደረግም ብሎ ነው ወደ ጸበል የመጣ ነው። ከዛ አንድ እናት ምን አሉን? እላይ አሉን አስፓልቱ ላይ ጫጋል የሚባል አለ፣ ውሻ ገደል የሚባል ወደ ደብረ ሊባኖስ መግቢያ እላይ አስፓልቷ ላይ በጣም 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 ተአምራዊ የሆነ ጸበል አለ፣ ቅዱስ አማኑኤል ይባላል። እዛ ጸበል ያልዳነ ህመም ያልተፈወሰ ሰው የለምና እዛ ተጠመቁ። 3 ቀን እዛ ቅዱስ አማኑኤል ጸበል ተጠመቅንና አንድ ሱባኤ 7 ቀን ጨረስን። እዛው የተቀረውን ደብረ ሊባኖስ እዛው ያሉት ጸበሎች ዙሪያው በቤተክርስቲያኑ ዙሪያ ያሉት ጸበሎች እየተጠመቅን አንድ ሱባኤ ጨረስን። ከዛ ሁለተኛ ሱባኤ ደገምንና ተመለስን ማለት ነው። ልክ እኔ እንግዲህ እግዚአብሔር ያው አንዳንድ ጊዜ ምንድነው በሰው ይጠራናል ማለት ነው። እኔን በአጎቴ ልጅ ጠራኝ ማለት ነው። የአጎቴ ልጅ ታመመ ብዬ ከእሱ ጋር ጸበል ስቀመጥ በህይወት ዘመኔ መንዝሬ የማልጨርሰውን በረከት በዛች 14 ቀን ሱባኤ እግዚአብሔር ሰጠኝ። እንደመጣው የኛ ከሚባል ፕሮጀክት ተደወለልኝ። የኛ ፕሮጀክት ለመጀመሪያ ጊዜ አንዲት stand-up comedy እንዳቀርብ ለአንድ ደቂቃ ቀልድ 5000 ብር ተከፍሎኝ ሄጄ አቀረብኩኝ። የሬዲዮ ቀልድ በዛች ከየኛዎቹ ጋር ተዋወቅኩኝ። ከዛ tour መድረክ እንድመራ ተደረገ። ከዛ በቋሚነት ሬዲዮ ገባው እያልኩ እያልኩኝ በቃ ትምህርት ሙያ አስተማሩኝ። እንዴት production እንዴት እንደሚሰራ፣ story እንዴት እንደሚነገር እዛ ብዙ ነገር ተማርኩና ህይወቴ ተቀይሮ አሁን እዚህ ላይ ደረስኩኝ። አሁን ዛሬ ላይ ሆኜ እኔ ለእናንተ ማሳየት ማስረዳት የፈለግኩት ነገር ምንድነው? ትላንትና 150 ብር ቤት ኪራይ መክፈል አቅቶኝ ማለት ነው። ጓደኞቼ ስነግራቸው እኔ ስኬታማ ሰው እንደምሆን፣ በኢትዮጵያ የሚዲያ ኢንዱስትሪ ተጽዕኖ እንደመፈጠር፣ ትልቅ ስራ እንደምሰራ፣ እንደሚሳካልኝ፣ ብዙ አድናቂዎች እንደሚኖሩኝ ሳወራ እነሱ የሚያዩት ከነሱ መበደሬን፣ ችግሬን፣ ድካሜን ነው። እኔ ደግሞ የማየው በውስጥ ያለውን ህልም ነው፣ እግዚአብሔር የሰጠኝ አቅም ነው። ግን መጨረሻ ላይ አጠራጠሩኝ ማለት ነው። Maybe ልክ ናቸው ማለት ነው። እውነት ነው ማለት የሚታየው ነገር በሙሉ የለኝም፣ ገንዘብ የለኝም፣ ዘመድ የለኝም፣ እውቀቱና ችሎታው በዛ ሰዓት የለኝም፣ ምንም የለኝም። ያለኝ ምንድነው? እግዚአብሔር የሰጠኝ ሰው የመሆን አቅምና ህልሜ ብቻ ነበር ያለኝ። አሁን ይህንን ላወራው የፈለግኩት ተስፍሽ እንኳን ደህና መጣ። አንድ የጀመርኳት ሀሳብ አለች ልጨርስላችሁ። ይህንን ላወራ የፈለግኩት ምንድነው፣ ዛሬ ስደርስበት ያኔ የሆነ ነገር ይዤ ተነስቼ አይደለም የደረስኩበት። ሰው የመሆን አቅምና ህልም ብቻ ነው የነበረኝ። ይህንንም ሰው የመሆን አቅምና ይህን ህልም የሰጠኝ ደግሞ እግዚአብሔር ነው። እግዚአብሔር የሰጠኝን ህልም ለማሳካት እግዚአብሔር እስካለ ድረስ ሌላው የምድር ቁሳቁስ በሙሉ አያስፈልግም ነበረ። ያው ሆነ፣ ተሳካ። ስለዚህ ዛሬ ህልማችሁን ስታወሩ ምን አብደሃል ማለት መጀመሪያ እስኪ በልተህ እደር፣ እስኪ ተወውና መጀመሪያ ጫማ ቀይር ለሚሏችሁ ሰዎች፣ እንዴት አድርጌ ላሳያቸው እያላችሁ ለምትጨነቁ ሰዎች በዛ ወቅት እንዴትም አድርጋችሁ ለነሱ ማሳየት አትችሉም። ያላችሁ አማራጭ ከነሱ መራቅ ብቻ ነው።